እንዴት ቆያችሁን? ክቡራትና ክቡራን፣ የክረምት የዝውውር መስኮት በይፋ ተከፍቷል። እንግዲህ ወደ ሁለተኛ ቀኑ እየተሸጋገረ ይገኛል። ትልልቅ ዝውውሮችን የምንሰማበት ነው። በተለይም በተወዳጁ እንግሊዝ ፕሪሚየር ሊግ ታላላቅ ክለቦች ማንን አስፈረሙ የሚለው በየዕለቱ የሚጠበቁ ትልቅ መረጃዎች ናቸው። የነቃ ተሳትፎንም ማድረግ ጀምረዋል። በተለይም የዝውውር መስኮቱ በይፋ ከተከፈተ በኋላ ትልቅ ዝውውሮችን፣ ጥያቄዎችን እየሰማን ነው። በእርግጥ የተጠናቀቁም ዝውውሮች አሉ። በፕሪሚየር ሊጉ በተለይ ወገብ ላይ ያሉ ቡድኖች ወይም እነኚህ በተለምዶ ይሄ ከ10ኛ በታች ሆነው የሚጨርሱት ክለቦች በጣም የሰፋ እንቅስቃሴን ያደረጉበት የክረምት ዝውውር ነው መግቢያው አካባቢ። በእርግጥ ትልልቆቹም በጣም ጥናት አድርገው ነው በአሁኑ ተጫዋቾችን ለማስፈረም ጥረት እያደረጉ የሚገኙት። ዋነኛ ችግሩ ደግሞ የ financial fair play ሕጉ ያመጣው ተጽዕኖ ነው። ትልልቆቹ ክለቦች አብዛኞቹ በእንደዚህ አይነት ነገር የተያዙ ናቸውና ጥንቃቄ የተሞላበት በጣም ጥናት የተደረገበት ዝውውሮችን ለማድረግ ያስገደዳቸው የክረምት ዝውውር ነው ይሄኛው። እንደ ቼልሲ ያሉ ክለቦች ከፍተኛ ስጋት ውስጥ ነው ያሉት። እንደ ሲቲ ያለ ክለብ 115 ክሶች ይዟል ከዚህ ከፋይናንስ ጋር በተያያዘ። አርሰናል በእርግጥ በጣም በፋይናንስ የተረጋጋው ቡድን ነው። ማንቸስተር ዩናይትድ እስካሁን ጥያቄ አልተነሳበትም። በተመሳሳይ ግን ብዙ መስተካከል ያለባቸው ነገሮች እንዳሉ በፋይናንስ ረገድ ራሳቸው ኤሪክ ቴንሃግ ወጥተው እስከ መከላከል ደርሰው ነበር። ራሳቸው ዩናይትድ ለሚከፍለው አላስፈላጊ ገንዘብ ተጠያቂ እኔ አይደለሁም ብለው ነበረ በአንድ ወቅትና ጥንቃቄ የተሞላበት ዝውውሮች ይደረጋል ተብሎ ነው የሚጠበቀው። ሊቨርፑልም በተመሳሳይ በዚህ ረገድ ስሙ ያልተነሳ ሌላኛው ክለብ ነው። መጠነኛ የሚባሉ ሂሳቦችን ይከፍላል። ለአብነት ያክል አሌክስ ማካሊስተርን ብንወስድ አሁን የሊቨርፑሉ አማካይ ስፍራ ተጫዋች ከብራይተን ኤንድ ሆቭ አልቢዮን ወደ 40 ሚሊየን ፓውንድ አካባቢ የወጣበት ነው። እንደሱ አይነት ጥራት ያለው አማካይ ምናልባትም በወቅቱ ሊቨርፑል በምን አይነት ተአምር አስፈረመው የሚያስብል ነው። በዛን ሰዓት ራሱ የአማካይ ስፍራ ተጫዋቾች ከ60 እስከ 80 ሚሊዮን ፓውንድ ይሸጡ ነበረና ያውም የዓለም ዋንጫ ሻምፒዮን ሆኖ በዛን ያህል ሂሳብ ማግኘታቸው ለሊቨርፑል በጣም አስደናቂ ነበረ። ሊቨርፑልም በዚህ ረገድ በፋይናንስ ብዙ ስሙ የሚነሳው ቡድን አይደለም። አሁን በተለምዶ top six ከሚባሉ ቡድኖች ቸልሲና በተለይ ማንቸስተር ሲቲ ሁለቱ በደንብ የተቸገሩት ክለቦች ናቸው በዚህ ረገድ እና በጣም ጥንቃቄ የተሞላበት ዝውውርን ያደርጋሉ ተብሎ ይጠበቃል። ሲጠበቅ የነበሩት ነገሮች በሙሉ አሁን በፕሪሚየር ሊጉ ነኝ በተለምዶ six በምንላቸው ቡድኖች የተሟላ ይመስላል። ሲቲ ቢያንስ 2023/24 የውድድር ዓመትን ከፔፕ ጋርዲዮላ ጋር እንደሚቀጥል ተረጋግጧል። የሚያሳስበው ጉዳይ ከዛ በኋላ ሲቲ ከጋርዲዮላ ጋር ይቀጥላል አሊያስ ደግሞ አዲስ አሰልጣኝ ይመጣል የሚለው ነው። ከዛ አርሰናልን ብንወስድ ያው ከማይክል አርቴታ ጋር ይቀጥላል። So የሚጠበቀው አርሰናል ቤት ማን ይመጣል የሚለው ነገር ነው በክረምቱ። ከዛ በኋላ ሊቨርፑልን ብንወስድ አዲሱ አሰልጣኝ አርኔ ስሎት መጥተዋል። የአውሮፓ ዋንጫ መጠናቀቅ በኋላ ሊያም በሰኔ ወር መጨረሻ አካባቢ ራሳቸውን በይፋ ለሊቨርፑልውያን ያስተዋውቃሉ ተብሎ ይጠበቃል። ግን እስከዛ የሚፈልጓቸውን ተጫዋቾች በማዘዋወር ሂደት ላይ ይቀጥላሉ። ቼልሲም ከኤንዞ ማሬስካ ጋር እንደሚቀጥል ተረጋግጧል። ወይም አዲሱን አሰልጣኝ አሳውቋል በይፋ። ማንቸስተር ዩናይትድም ከወራት መዘግየት በኋላ ከኤሪክ ቴን ሃግ ጋር እንደሚቀጥል አስታውቋል። እንዲሁም ቶትናም ሆትስፐርስ አንጌ ፖስቴኮግሉ፣ ኒውካስል ኤዲ ሃው እያልን ተፎካካሪ የሚባሉት ቡድኖች ጭምር በዚህ ረገድ ከማን ጋር እንደሚቀጥሉ አሰልጣኞቻቸውን አውቀዋል። የ sporting director ምናልባት ማንቸስተር ዩናይትድ ቤት እንደዚህ አይነት ጥያቄ ይነሳል። የዳን አሽዎርዝን ጉዳይ ለመጨረስ አሁንም ከኒውካስል ጋር እየሰሩ እንደሆነ ይታወቃልና አሁን የሚጠበቀው ምን አይነት ዝውውሮችን ይፈጽማሉ የሚለው ነው። እኚህ ታላላቅ የሚባሉት የፕሪሚየር ሊግ ክለቦች አሁንም በዝውውሩ የነቃ ተሳትፎን ማድረግ ሲቀጥሉ ለፈለጓቸው ተጫዋቾች ይፋዊ ጥያቄዎችን ማቅረብ ጀምረዋል። የገንዘብም ጥያቄ ያቀረቧሉ። የትኞቹ ክለቦች በምን አይነት እንቅስቃሴ ላይ ያሉ፣ ምን አይነት ዝውውር ይሆናል የሚሉትን መረጃዎች ደግሞ የተወሰኑ መረጃዎችን በፕሪሚየር ሊጉ ላይ እናደርሳችኋለን። ከፕሪሚየር ሊግ መረጃችን ግን አስቀድመን በአውሮፓ ውስጥም እየተደረጉ ያሉ ሌሎች ዝውውሮች አሉ። በተለይም ሪያል ማድሪዶች የባየር ሙኒኩን የመስመር ተከላካይ አልፎንሶ ዴቪስን በክረምት ላይ ማስፈረም አሁንም ጥረት እያደረጉ ነው ተብሏል። ሌላኛው በፕሪሚየር ሊግ ክለቦች በተለይም በሊቨርፑል እና በማንቸስተር ዩናይትድ ዘንድ ስሙ በስፋት እየተያዘ የሚገኘው ሌኒ ዮሮን በተመለከተም አሁን እየወጡ ያሉ መረጃዎች በተለይም ተጫዋቹ ቅድሚያ የሚሰጠው ለሪያል ማድሪድ ይሁን እንጂ የሪያል ማድሪድን ጥያቄ በተለይም ይሁንታ ካላገኘ ዝውውር ወደ ሪያል ማድሪድ ምርጫው ከዩናይትድ እና ከሊቨርፑል አያልፍም እየተባለ ነው። ገና የ18 ዓመት ታዳጊ ተጫዋች ነው። በመከላከል ረገድ ግን አሁን በደንብ quality ያላቸው ተጫዋች ውስጥ መጠቀስ የሚችል መሆኑን በተጠናቀቀ የውድድር ዓመት በደንብ ነው ያሳየው በሊል ውስጥና ይህ ተጫዋች በራሱ ገና በ18 ዓመቱ ከ60 ሚሊዮን ፓውንድ በላይ ያወጣል የተባለ ነው። ሪያል ማድሪድ ዋነኛ የተጫዋቹ መዳረሻ ይሆናል ተብሎ ቢጠበቅም እንደ ሊቨርፑል እና ማንቸስተር ዩናይትድ ያሉ ክለቦችም እንግዲህ በዚህ ዝውውር ላይ አጥብቀው ይሰራሉ ተብሎ ነው የሚጠበቀው። ሌላ በበርካታ ክለቦች አይን ውስጥ ያለው፣ even የፔፕ ጋርዲዮላ ማንቸስተር ሲቲ በራሱ የካይል ዎከር ነገር ገና እርግጥ አልሆነምና ቢቆይ ራሱ ተተኪ ይሆን ዘንድ ጀሬሚ ፍሪምፖንግን በደንብ እየተመለከቱት ነው። ወደ 40 ሚሊዮን ፓውንድ ይገመታል። ይህም ተጫዋች ስሙ ከበርካታ ክለቦች ጋር እየተያዘ ነው። ባርሴሎና፣ እንደዚሁም ፓሪስ ሰን ጀርሜን እና ከፕሪሚየር ሊጉ ክለብ እንዲሁም ማንቸስተር ሲቲ ጋር በስፋት እየተያዘ ይገኛል። 40 ሚሊዮን ዩሮ የዚህ ተጫዋች የዝውውር ሂሳብ ይሆናል ተብሎ ነው የሚጠበቀው። ሌላኛው ናቾ ነው። በሪያል ማድሪድ በኩል የዘንድሮ የአውሮፓ ሻምፒዮንስ ሊግና የስፔን ላሊጋ ባለክብሮቹ ሪያል ማድሪዶች የፊት መስመራቸውን በደንብ አጠናክረዋል። ኤንድሪክን አምጥተዋል። ኪሊያን ምባፔን አምጥተዋል። የኋላ መስመሩ ላይ ደግሞ አልፎንሶ ዴቪዝን ጨምሮ ያሉትንም እንደዚሁ መጠበቅ ይፈልጋል። በተለይም ናቾ ለሚቀጥለው አንድ የውድድር ዓመት በፍሎሬንቲኖ ፔሬዝ እንዲቆይ ከሚፈለጉ ተጫዋቾች አንደኛው ነው። እስካሁን ምላሽ አልሰጠም። አልኢቲሃድ የሳውዲ አረቢያው ክለብ በዋነኝነት የዚህን ተጫዋች ፊርማ የሚፈልገው ክለብ ነው። የሳውዲ ሊግ ግን በዚሁ አንድ ነገር ለመጨመር ያክል ከ17 ቢሊየን ዶላር በላይ በጀት ተበጅቷል። ይህም የተበጀተው በጀት እስከ 2030 የሳውዲ ክለቦች በአውሮፓ ውስጥ የሚፈልጓቸውን ከዋክብት ለማስፈረም የሚጠቅም ገንዘብ ነው። ካነሰ ይጨመራል የተባለ በጀት ነው። ይህ እንግዲህ የሚያሰጋው ለአውሮፓ እግር ኳስ ከዋክብቶችን በመውሰድ ረገድ ትልቅ ተጽዕኖ ሊያመጣባቸው ይችላል። ሰሞኑን ያው በተደጋጋሚ ያነሳንላቸው የኬቨን ደብሮይነ የግል ሀሳብን ጨምሮ በርካታ ከዋክብቶች በተለይም ይሄ በትልቅ ደረጃ በአውሮፓ ስኬትን ካመጡ በኋላ ለገንዘብ መጫወት ይፈልጋሉ። ምንም ጥያቄ የለውም። እግር ኳስ አዝናኝ ነው። እግር ኳስ ለተመልካች አዝናኝ ነው። ብዙ ኢኮኖሚ ውስጥ ብዙ ገንዘቦችን የሚያንቀሳቅስ ውድድር እንደሆነ ይታወቃል። ለአንድ ሀገርም በኢኮኖሚ ረገድ እግር ኳሱ ትልቅ የገቢ ምንጭ ነው። ለአብነት ያክል እንግሊዝ ፕሪሚየር ሊግን ብንወስድ በገቢ ደረጃ ለሀገሪቱም ትልቅ የገቢ ምንጭ እንደሆነ ይታወቃልና ግን ይሄንን ገቢ የሚያመጡት የተጫዋቾች የሜዳ ላይ performance ወይም ደግሞ ተጫዋቾች ሜዳ ላይ የሚያደርጉት እንቅስቃሴ ነው ለዚህ ሁላ ኢኮኖሚ መንቀሳቀስ ትልቁ ምክንያትና በዚህ ረገድ እነኚህ ኢኮኖሚውን በትልቁ የሚያንቀሳቅሱ ተጫዋቾች ደግሞ ሕይወታቸውን መለወጥ ይፈልጋሉ። እግር ኳስን መጫወት ቢችሉ እስከ 40 ዓመታቸው ነው። እስከ 40 ዓመታቸውም ሲጫወቱ ታዲያ ገንዘባቸውን ሳምንታዊ ደሞዛቸው ቀንሶ የዝውውር ሂሳባቸው ለኮንትራት የሚከፍሉት የአበል ክፍያ ቀንሶባቸው ነውና ወጣት ሲሆኑ እንደዚህ አሁን እንደ 17 ዓመት ጀምሮ እስከ 25 ዓመታቸው ነው ብዙ ነገርን ማሳካት የሚችሉት። ከዛ በኋላ የዝውውር ሂሳባቸው በራሱ በጣም እየቀነሰ ነው የሚመጣው። ለአብነት ያክል ኪሊያን መባፔ በእርግጥ ብዙ ምክንያቶች ቢኖሩትም በነፃ ፓሪሰን ጀርሜንን ለመልቀቁ፣ ያንን የመሰለ ጥራት ያለው ተጫዋች በነፃ ነው ፓሪሰን ጀርሜን የለቀቀውና በእርግጥ እሱ ለኮንትራት ክፍያ ቦነስ 100 ሚሊዮን ዩሮ ከሪያል ማድሪድ እንዳገኘ ይታወቃል። እንደዚህ አይነት እድሜ ላይ ያሉ ተጫዋቾች ምናልባት ጠቀም ያለ ገንዘብን ያገኛሉ። ታዲያ ኪሊያን ምባፔ ወደ ሳውዲ አረቢያ ባለፈው የውድድር ዓመት እንዲያመራ ተጠይቆ ስሙ በተለይም ከገንዘብ ጋር በተያያዘ እንዲነሳበት ስላልፈለገና ለራሱ ክብር ሲል ያንን እንዳላደረገው ይታወቃል። እንደውም አል ሂላሎች ለእሱ ያቀረቡለት ምንድን ነበረ? ወደ 100 ሚሊዮን ዩሮ ዓመታዊ ደሞዝ ሊከፍሉት፣ ከዛም በተረፈ ደግሞ ወደ ሪያል ማድሪድ ልክ የአንድ ዓመቱን ኮንትራት ሲጨርስ እንዲያመራ ጭምር ፈቃድ የሰጠ ኮንትራት አቅርበውለት ነበር። በፍጹም አልስማማም ብሎ በፓሪሰን ጀርሜን ቆየ። ሉዊስ ኤንሪኬን አሁን የሚያመሰግናቸው ዋና ምክንያት የፓሪሰን ጀርሜን ሰዎች እነ ሉዊስ ካምፓስን ጨምሮ በተጠባባቂ ወንበር ላይ ሊያስቀምጡት ሲሉ ሉዊስ ኤንሪኬ ነበሩ የተረፉት በቋሚ 11 ውስጥ እንዲጫወት አድርገው። እና ወደ ዋናው ጉዳይ ስንመለስ የሳውዲ ክለቦች ረብጣ ብሮችን ይዘው መምጣታቸው ለተጫዋቾቹ ራሱ ትልቅ መነሳሳትን ፈጥሯል ነው የተባለው። ወደዛ እንዲያመሩ የትኞቹ ከዋክብቶች በተለይ ወደ ሳውዲ ያመራሉ የሚለው ነገር በዚህ ክረምት በትልቁ ይጠበቃል። ምናልባትም ዝውውሩ ላይ የተወሰነ መንገድ ተጽዕኖ ሊፈጥር የሚችለው የአውሮፓ ዋንጫና ኮፓ አሜሪካ ለሚቀጥሉት አንድ ወራት፣ በተለይም የኮፓ አሜሪካ አንድ ሳምንት ዘግይቶ ስለሚጀምር በትንሹ አንድ ወር ከ15 ቀን አካባቢ በእነኚህ ውድድሮች busy ይሆናሉ ተጫዋቾች። ግን ወኪሎች አሉ። ከወኪሎች ጋር ድርድሮች ይካሄዳሉ። ተጫዋቾች ደግሞ በአውሮፓ ዋንጫ ላይ እና እንደዚሁም ደግሞ በኮፓ አሜሪካ ላይ የሚያሳዩት performance ራሱ ዋጋቸው ላይ የተለየ ነገር ሊያመጣ ይችላል። ጉዳት የሚያስተናግዱ ከሆነ ደግሞ ለሻጭ ክለቦች ኪሳራ ነው። በእርግጥ ገዢ ክለቦች ሌሎች አማራጮችን እንዲያዩ ሊያደርጋቸው ይችላል። ለአብነት ያክል ስፖርቲንግ በዚህ ረገድ በቪክተር ዮኬሬስ ጉዳት በጣም የተጎዳው ቡድን ነው።
ትልቅ የዝውውር ሂሳብን ያገኝበት ነበረ ከዚህ ተጫዋች። ነገር ግን ቪክተር ዮኬሬስ ጉልበቱ ላይ ጉዳት አጋጥሞት ለ6 ወር ከሜዳ ይርቃል። በዚህ ምክንያት ዝውውሩ እንደማይፈጸም ተረጋግጧልና የቪክተር ዮኬሬስ መጎዳት ትልቅ ተጽዕኖ እንዳለው ሁሉ በዚህኛው የአውሮፓ ዋንጫና ኮፓ አሜሪካ ላይ በሚደረጉት እንቅስቃሴዎች ወይም ስፖርታዊ ውድድሮች ላይ ተጫዋቾች ጉዳት የሚያስተናግዱ ከሆነ ለሻጭ ክለቦች በተወሰነ መንገድ አስቸጋሪ ሊሆን ይችላል። በዚህም እንግዲህ የሳውዲ ክለቦች እንቅስቃሴ ይጠበቃል። ናቾ በሪያል ማድሪድ እንዲቆይ ቢፈለግም የሳውዲዎች ጥያቄ ግን ምን ያህል ነው የሚለው ነገር፣ በተለይ አል ኢቲሃድ ይዞት የመጣው ሂሳብ በቀጣይ ውሳኔ ይሰጥበታል ተብሎ ነው የሚጠበቀው በተጫዋቹ። በፕሪሚየር ሊጉ እንግዲህ የሚጠበቁ ዝውውሮች አሉ። ወኪሎችንም ያነጋገሩ ክለቦች አሉ። የተጠናቀቁ ዝውውሮች አሉ። እንዲሁም ለክለቦቻቸው ይፋዊ ጥያቄ የሚያቀርቡ አሉ። በእንግሊዝ ፕሪሚየር ሊግ ከዚህ በኋላ በክለቡ መቆየት የማይፈልጉ፣ በተለይም ደግሞ ኮንትራት ካራዘሙት እንጀምርና ሲመስ ኮልማን፣ በርካታ የፕሪሚየር ሊግ ተመልካቾች ኤቨርተንን ባይደግፉ እንኳን ለዚህ ተጫዋች አዲስ አይደሉም። ሲመስ ኮልማን በኤቨርተን ቤት ለረጅም ዓመታትን ተጫውቷል። ቢያንስ ለተጨማሪ አንድ ዓመት በኤቨርተን እንዲቆይ ተፈልጎ ነበረ። እሱም ተስማምቶ ደሞዙ ላይ የተወሰኑ ማሻሻያዎችን አድርጎ በሚቀጥለው ዓመትም በኤቨርተን እንደምንመለከተው ተረጋግጧል። ሲመስ ኮልማንን የአንድ ዓመት ኮንትራት ነው የፈረመው። ሌላኛው ክሪስታል ፓላሶች በክረምቱ ኤብሬቼ ኢዜን፣ ማይክል ኦሊሴን፣ ማርክ ጉያን የመሳሰሉ ከዋክብቶቻቸው እንደሚያጡ ካሁኑ ገብቷቸዋል። ታዲያ ክሪስታል ፓላሶች ከመከላከል እስከ ማጥቃት ቀጠና ያሉ ተጫዋቾችን በነፃ እያስፈረመ ይገኛል። ፓላሶች አዲስ ተጫዋች አስፈርመዋል። በእርግጥ ለዚህኛው ተጫዋች የዝውውር ሂሳብ ከፍለዋል። የደቡብ ለንደኑ ክለብ ክሪስታል ፓላስ ሞሮኮዊን ተከላካይ ቻዲ ሪአድን በ15 ሚሊዮን ዩሮ ነው ማስፈረም የቻለው። ይሄ ደግሞ ምናልባትም እንደ ማርክ ጉያ ላሉ ተጫዋቾች ምትክ ሊሆን ይችላል። 5 ሚሊዮን ዩሮ አመታዊ ኮንትራቱ ላይ የሚያገኘው ማለት ነው የዚህ ተጫዋች ማለት ነው። ጠቀም ያለ ገንዘብ ያገኛል። 15 ሚሊዮን ዩሮ አጠቃላይ የተከፈለበት ነው። እስከ 2029 በክሪስታል ፓላስ የሚያቆየውን ውል ነው የፈረመው። ሌላኛው ዌስትሃም ዩናይትድም የነቃ ተሳትፎን ከሚያደርጉ የፕሪሚየር ሊግ ክለቦች አንዱ ሆኗል። በእርግጥ ተጫዋቾችን የመሸጥ ግዴታ አለበት ዌስትሃም ዩናይትድ። ዌስትሃም ዩናይትዶች የተመኙት ተጫዋች ደግሞ የወልቭሱን አምበል ኪልማንን ነው። ማክስ ኪልማንን ለማስፈረም ጥረት እያደረጉ ነው። ግን በተወሰነ መንገድ ይህንን ተጫዋች ዌስትሃሞች የማግኘት እድላቸው በጣም ዝቅተኛ ነው። በእርግጥ ከዴክላን ራይስ ትልቅ የዝውውር ገቢ እንዳገኙ ይታወቃል። በአርሰናል በኩል 45 ሚሊዮን ዩሮ ይህንን የወልቭሱን አምበል ማክስ ኪልማንን ለማስፈረም ተጠይቋል። በቀጣይ ሌላ በክረምቱ ዌስትሃም ዩናይትድ ጥረት ያደርግበታል ተብሎ የሚጠበቀው ዝውውር ነው። ኢቫን ቶኒን በተመለከተ ይህ ተጫዋች መዳረሻው አሁንም ግልጽ አይደለም። ጥሩ ግብ አስቆጣሪ ነው። ፊት መስመር ላይ በተለይም target man ሆኖ መጫወት ይችላል። ተከላካዮችን በደንብ ማስጨነቅ ይችላል። Physical appearance ኡም ጥሩ የሚባል አይነት ተክለሰውነት ያለው ተጫዋች ነው። በተለይም የአየር ላይ ኳሶችን ዘሎ ለመግጨት የሚሆን ተክለሰውነት አለው። በተቃራኒ የሳጥን ክልል ውስጥ ኳሱን ለረጅም ደቂቃ ይዞ መቆየት የሚችል አይነት quality ያለው ተጫዋች ነው። በእርግጥ ይህ ተጫዋች የጸባይ ችግር ይነሳበታል። ግብ እንደማስቆጠር ችሎታ ሁሉ በተቃራኒው የዲሲፕሊን ጉዳይ ይነሳበታል። ብሬንትፎርዶች 60 ሚሊዮን ፓውንድ ቢለጥፉም ይሄ እሱን ለማዘዋወር በተለየ መንገድ የሰራ አንድም የፕሪሚየር ሊግ ክለብ የለም። አርሰናሎች በተወሰነ መንገድ የተጫዋቹን ወኪል አናግረው ነበረ፣ ግን በጥር ወር ነበረ ይሄ ንግግር የተካሄደው። ከዛ በኋላ አርሰናል ሙሉ ለሙሉ በዚህ ተጫዋች ላይ ያላቸውን ፍላጎት ትተውታል። ማንቸስተር ዩናይትድ ጋር ስሙ በስፋት እየተያዘ ነው። ዩናይትድ ምንም እንቅስቃሴ አላረገም። ሊቨርፑል ጋርም ስሙ ቢያያዝም እስካሁን አንድም ክለብ በዚህ ተጫዋች ላይ ያደረገው እንቅስቃሴ የለም። ኦሊሴን በተመለከተ በርካታ ክለቦች እየፈለጉት ነው። ቼልሲ በተለየ መንገድ ተጫዋቹ እንዳነጋገረው ይታወቃል። ወኪሉንም ጭምር አነጋግሮታል። ለክሪስታል ፓላስም ይፋዊ ጥያቄ ለማቅረብ ዝግጁ ነው። ብቸኛው ክለብ ቼልሲ ነው በዚህ ሰዓት። ከበርካታ ክለቦች ጋር ግን ስሙ እየተያዘ ነው። በተለይም እንደ ባየር ሙኒክ ያሉ ሌሎች የአውሮፓ ታላላቅ ክለቦች ውስጥ የዚህ ተጫዋች ፈላጊ ሆነው ብቅ ማለታቸውን ሰምተናል። ሌላኛው ይህን ተጫዋች በማስፈረም ሂደት ላይ የፕሪሚየር ሊጉ ክለብ ማንቸስተር ዩናይትድ የነቃ ተሳትፎን እያደረገ ቢሆንም ግን በፍላጎት ደረጃ ብቻ ነው ይህ ተሳትፎ ያለው። በእርግጥ ወኪሉን ለማነጋገር እቅድ ተይዟል ተብሏል በማንቸስተር ዩናይትድ በኩል። ቼልሲ ግን ከዛ በተሻለ መንገድ እየሄደበት ያለ ይመስላል። ሌላኛው መጠናቀቁ የተረጋገጠው የአዳም ላላና ነው። ከ10 ዓመት በኋላ ወደ ልጅነት ክለቡ ተመልሷል። በጣም አስደናቂ የሚባል የእግር ኳስ ጉዞ ነበረው። በተለይም በሊቨርፑል ቤት ስኬቶች ነበሩት። አዳም ላላና በሳውዝሃምፕተን በደንብ ራሱን አሳየ። ከዛ ሊቨርፑል፣ ከዛ ብራይተን። ከ4 ዓመት ቆይታ በኋላ በነፃ ነው ብራይተንን የለቀቀው። አሁን ወደ ፕሪሚየር ሊጉ ያደገውን የቀድሞ ክለቡን ሳውዝሃምፕተንን ተቀላቅሏል አዳም ላላና።
ከ10 ዓመት በኋላ ነው ማለት ነው በድጋሚ የመጣው። ለአንድ የውድድር ዓመት ብቻ ነው ኮንትራት የፈረመው። ቼልሲ ቤት ከሄድን ሰሞኑን ቼልሲ ቤት ሁለት አይነት መረጃዎች አሉ። አንደኛው ክለቡን የሚለቁ ተጫዋቾች ናቸው። ሁለተኛው ደግሞ ወደ ክለቡ የሚመጡ ተጫዋቾች ናቸው። በእርግጥ የቼልሲ አዲስ ፈራሚዎች ከፍ ብለዋል። በጣም በአስደናቂ ሁኔታ በነፃ ቶሲን አዳራባዮን ሰሞኑን አስፈርመው ነበረ። አሁን ደግሞ ሌላ ተጫዋች ወደ ቡድናቸው አምጥተዋል። በተለይም ወደ ላቲን በጣም አስደናቂ የሚባሉ ከዋክብቶችን በማስፈረም ሂደት ከሪያል ማድሪድ ቀጥሎ በጣም የነቃ ተሳትፎን እያደረገ ነው። ቼልሲ ዊሊያን ስታቪዮን እንደዚሁ የሕክምና ምርመራውን አጠናቋል። 40 ሚሊዮን ፓውንድ ሲጨመር 25 ሚሊዮን ፓውንድ፣ አጠቃላይ ወደ 65 ሚሊዮን ፓውንድ በሚቆይ የ6 ዓመት በላይ ኮንትራት ነው ያስፈረሙት። በአጠቃላይ 2 ዓመት ተጨማሪ ኖሩት 8 ዓመት በዛ ክለብ መቆየት የሚያስችል ኮንትራት ነው ያለውና ቼልሲዎች በዝውውር መስኮቱ የነቃ ተሳትፎን እያደረጉ ነው። ሌላኛው በቼልሲ ቤት ምናልባትም ኦሊሴ ላይ አጥብቀው እየሰሩ መሆናቸውን ተከትሎ ቼልሲዎች ሊለቁት የሚችሉት ተጫዋች አለ። ግን ይህ ተጫዋች በራሱ በቼልሲ ቤት ማደግ እንደሚችል በደንብ ተመልክተናል። የእንግሊዝ ብሔራዊ ቡድን ከ21 ዓመት በታችም እየተጫወተ ነው። ኖኒ ማዱዌኬ በጣም አስደናቂ የሚባል የግራ እግር ተጫዋች ነው። ተጫዋቾችን ቀንሶ መግባት ላይ በደንብ quality ያለው ተጫዋች ነው። ይህ ተጫዋች በተለይም የመጫወቻ ጊዜ ሊያጣ ይችላል። ኦሊሴ የሚሳካላቸው ከሆነ የመጫወቻ ደቂቃው በጣም ነው የሚቀንስበት። ኮል ፓልመር እንደ ነፃ ሚናም አድርገው ካጫወቱት ምናልባትም ኖኒ ማዱኬን ቀኝ የማጥቃት ኮሪደሩን ይዞ እንዲጫወት ማድረግ ይቻላል። ግን ኮል ፓልመርን በቦታው ላይ መጫወት የሚችል ሌላ ጥራት ያለው ተጫዋች ነው። ምናልባት ግን ኮል ፓልመር አይጋፋውም ቦታውን ብንል እንኳን ሌላ አዲስ ተጫዋች በተለይም እንደ ኦሊሴ ያለ ተጫዋች በቦታው ላይ ቼልሲ የሚያስፈርም ከሆነ ግን ኖኒ ማዱኬን ሊለቅ የሚችልበት አማራጭ አለ። ኒውካስል ዩናይትድ ይህን አጋጣሚ ለመጠቀም ከፕሪሚየር ሊግ ክለቦች ቅድሚያ የተገኘው ቡድን ነው። ምናልባትም ቼልሲዎች ግን ይህን ተጫዋች እንደሚለቁት ይፋ ካደረጉ ኒውካስል ይፋዊ ጥያቄም ለማቅረብ ዝግጁ ናቸው ተብሏል። ሌላው ሊቨርፑል እንደ አርማንድ ቦራን ያለ የአጥቂ ስፍራ ተጫዋች ለመልቀቅ ዝግጁ እንደሆነ ይታወቃል። ቀጣይ መዳረሻው ምናልባትም ሞናኮ ይሆናል ተብሎ ነው የሚያዘው። ታዲያ ይህ ተጫዋች ቼልሲን ሲለቅ ሌላ የአጥቂ ስፍራ ተጫዋች ለማምጣት የአስቶን ቪላውን ጆን ዱራንን ማነጋገራቸው በርካታ ተቃውሞ ቼልሲ ላይ ማሰማቱን በዜናው ቻናላችን አድርሰናችሁ ነበረ። እንደ ምክንያት ደግሞ የተጫዋቹ ጥራት ጉዳይ በደንብ ያልታየ፣ በአስቶን ቪላ ቤት በደንብ ራሱን ያላሳየ ተጫዋች ነው። 20 ዓመቱ መሆኑና ማደግ ይችላል መባሉ ወይም ከወደ ላቲን መሆኑ ብቻ በቂ መስፈርት አይደለም እየተባለ ነው። በእርግጥ አስቶን ቪላ ለቼልሲዎች ፈቃድ ሰጥተዋል ተጫዋቹን ማነጋገር እንደሚችሉ። አስቶን ቪላዎች ግን ለዚህ ተጫዋች እኛ 40 ሚሊዮን ፓውንድ እንፈልጋለን፣ ከተጫዋቹ ጋር መነጋገር ትችላላችሁ ብሎ ለቼልሲዎች ፈቃድ ሰጥቷል። ስለሆነም ቼልሲዎች በቀጣይ ንግግሮችን ያደርጋሉ። ሳምንታዊ ደሞዝን ጨምሮ በተጫዋቹ ሁኔታ ላይ ሌሎች ጥናቶችንም ያደርጋሉ ተብሎ ነው የሚጠበቀው። በክረምቱ አንደኛው የሚጠበቀው ዝውውር ነው። የኮነር ጋላገር ጉዳይ አለየለትም። ተጫዋቹ ሙሉ ትኩረቴ አሁን በአውሮፓ ዋንጫው ላይ ነው ብሏል። ከእንግሊዝ ብሔራዊ ቡድን ጋር ምን ያህል ጥራት ያለው ተጫዋች እንደሆነ ግን አንደኛው ማሳያም በርካቶች ሲቀሩ ከዚህ የአውሮፓ ዋንጫ ከቼልሲ ውስጥ ከተጠሩ ተጫዋቾች አንደኛው እሱ ነው። ለእንግሊዝ ብሔራዊ ቡድን በቋሚ 11 ውስጥም ይካተታል ተብሎ ይጠበቃል። በማውሪሲዮ ፖቼቲኖ ስንብት ሰሞኑን ብስጭቱን ሲገልጽ ነበረ። በአንድ መጠይቅ ላይ ፖቼቲኖ በመልቀቁ በጣም አዝኛለሁ፣ ጥሩ ስራ እየሰራ ነበር ብሎ ከአዲሱ አሰልጣኝ ኤንዞ ማሬስካም ጋር ለመስራት ራሴን አዘጋጅቻለሁ ማለቱ ይታወቃል። ኮነር ጋላገር ግን በአሁኑ ሰዓት በየትኛውም የዝውውር አካል ውስጥ ወይም ደግሞ የዝውውር አጀንዳ ውስጥ አይካተትም ተብሏል። በተለይም በጆን ዱራን ዝውውር ውስጥ አካል አይሆንም ነው የተባለው። ቼልሲዎች እሱን የሚሸጡትም ከሆነ 50 ሚሊዮን ፓውንድ ከፍሎ የሚወስድ ክለብ ካለ ብቻ ነው ለመሸጥ ዝግጁ ሆኑ። ከቶተንሃም ጋር ስሙ ለረጅም ጊዜ ሲያዝ ነበር፣ ግን ቶትናም ምንም አይነት እንቅስቃሴን አላደረገም። ተጫዋቹን ከመፈለግ የዘለለ ነገር እስካሁን በእንቅስቃሴ ደረጃ አልተመለከትንም። በቶተንሃም ሆትስፐርስ በኩል ኮነር ጋላገር አንድ ዓመት በቼልሲ ቤት የሚያቆይ ኮንትራት አለው። ቼልሲዎች ወይ በዚህ ዓመት የመሸጥ አሊያም ኮንትራቱን የማራዘም ግዴታ አለባቸው ተጫዋቹን ላለማጣት። እንደሚታወቀው አንድ የቦስማን ሕግ አለ። በቦስማን ሕግ አንድ ተጫዋች ኮንትራቱ ላይ 6 ወር ከቀረው ከየትኛውም ክለብ ጋር ያለ ክለቡ ፍቃድ መደራደር ይችላል። ለአብነት ያክል ኮነር ጋላገር ከሚቀጥለው የጥር ወር ጀምሮ ወይም የፈረንጆቹ አዲስ ዓመት 2025 መግቢያ ጀምሮ ከየትኛውም ክለብ ጋር መነጋገር ይችላል። ያ የሚሆን ከሆነ ደግሞ በነፃ ነው ክለቡን የሚለቀው ማለት ነው። ቼልሲዎች ታዲያ በዚህ ተጫዋች ላይ ውሳኔ ያሳልፋሉ ተብሎ ነው የሚጠበቀው። የጆን ዱራን የልውውጥ አካል ግን ተጫዋች እንደማይሆን ታውቋል። ገና ተጫዋቹ በራሱ ጆን ዱራንን በተመለከተ ቼልሲዎች ፍላጎት አላቸው። 40 ሚሊዮን ፓውንድ ተጠይቀዋል። በዚህ ጉዳይ ላይ የሰጡት ምላሽ ባይኖርም ወኪሉ ጋርና ከተጫዋቹ ጋር በቀጣይ ድርድሮችን ካረጉ በኋላ ነው ውሳኔ የሚወስነው። ለማንኛውም ኮነር ጋላገር የመጀመሪያ ፍላጎቱ በቼልሲ መቆየት ነው።
የሚለቅ ከሆነ ግን የትኛው ክለብ ይሄዳል የሚለው ነገር ከአውሮፓ ዋንጫ በኋላ የሚታይ ነው የሚሆነው። ተጫዋቹ በራሱ በአውሮፓ ዋንጫ በእንግሊዝ ብሔራዊ ቡድን ውስጥ የሚያሳየው performance ኤንዞ ማሬስካንም ሊማርካቸው ይችላልና በዛው በቼልሲ ቤት በኤንዞ ማሬስካ በአዲሱ አሰልጣኝ ስርም የሚቀጥልበት እድል አለ። ኮንትራት ከቀረበለት ግን ለመፈረም አይኑን አያሽም እየተባለ ነው። ዋነኛ ምርጫው በዛው በቼልሲ መቆየት መሆኑን ተከትሎ በኦሊሴ ጉዳይ ላይም ቼልሲዎች በወኪሉን እንግዲህ ሰሞኑን ያነጋግራሉ ተብሎ ነው የሚጠበቀው። 60 ሚሊዮን ፓውንድ ተለጥፎበታል። ከዩናይትድ ቀድመው፣ ከባየር ሙኒክም አስቀድመው፣ ከአርሰናል ጥያቄም ቀድመው የነቃ ተሳትፎን እያደረጉበት እንደሆነ ይታወቃል። ማይክል ኦሊሴ ይሄ ተጫዋች ካስታወሳችሁ በቼልሲ ቤት ነው ያደገው። ለቼልሲ አዲስ አይደለም። ቼልሲዎች ያንንም እንደ አንድ አማራጭ ይጠቀሙታል ተብሎ ነው የሚጠበቀውና በሰማዮቹ ቤት ያደገ ተጫዋች ነው። የቼልሲን ባህል ያውቃል ተብሎ ነው የሚጠበቀው። ስለዚህ ተጫዋች በራሱ ምናልባትም በቼልሲ እንደማደጉ የቀድሞ ተጫዋቾች ሊያግባቡት ይችላሉ እየተባለ ነው። ቪክተር ኦስማኔም በተመሳሳይ በቼልሲ ቤት ያደገ ቢሆንም ግን ተጫዋቹን ወደ ፕሪሚየር ሊግ ማምጣት ለቼልሲ ትልቅ ፈተና ነው የሆነበት። ምንም እንኳን ቼልሲዎች ቢፈልጉትም ሳምንታዊ ደሞዙና የዝውውር ሂሳቡም ለቼልሲዎች ከዚህ ዝውውር ራሳቸው እንዲያገሉ እንዳደረጋቸው ይታወቃል። ቼልሲ ግን በርካታ ከዋክብትን ሸጧል። ኦሊሴን ቼልሲን የለቀቀው፣ ቪክተር ኦስማኔ በቼልሲ ቤት ያደገ ነው። ሌላኛው አሁን ትላንትና ለጀርመን ብሔራዊ ቡድን እጅግ አስደናቂ የነበረውና ግብ የሚያስቆጠረው ጀማል ሙሲያላ ንብረትነቱ የቼልሲ ተጫዋች የነበረ በትንሽ ገንዘብ፣ በጣም ትንሽ በሚባል ገንዘብ ለባየር ሙኒክ አሳልፎ የሰጠው ተጫዋች ነውና እንደዚህ እንደዚህ እያለን ብንፈልግ ቼልሲ በርካታ ከዋክብቱን ሸጧልና አሁን ከሸጣቸው ወይም ደግሞ ከለቀቃቸው ተጫዋቾች ማይክል ኦሊሴን ለማምጣት ጥረት እያደረገ ነው ተብሏል። ተጫዋቹ ምናልባትም በቀጣይ በሲቲም ጭምር ይፈለጋል ተብሎ ነው የሚጠበቀው። በተለይ ማንቸስተር ሲቲዎች በክረምቱ እንደ በርናርዶ ሲልቫ ያለ ተጫዋቻቸውን የማጣት ስጋት አላቸው። የሚለቁ ከሆነ ይህንንም ተጫዋች እንደ አማራጭ ያዩታል ተብሎ ነው የሚጠበቀው። የሊቨርፑሉ አዲሱ አሰልጣኝ አርኔ ስሎት በይፋ June 1 የሊቨርፑል አሰልጣኝ መሆናቸው በይፋ ነው የታወጀው። ያው ክሎፕ ገና የመጨረሻው ጨዋታ ዕለት እንደሚመጡና አቀባበል እንዲደረግላቸው፣ ድጋፍ እንዲደረግላቸው ለሊቨርፑል ደጋፊዎች አሳስበው ነበር የወጡት። አሁን ሰኔ መጨረሻ በእኛ አቆጣጠር ማለት ነው፣ በዚህ ወር መጨረሻ እና ወይም በሐምሌ ወር አጋማሻ በፊት ለተመልካች እንግዲህ ራሳቸውን ያስተዋውቃል ተብሎ ነው የሚጠበቀው። በዝውውር ሂደት ውስጥ ግን አሉ አሁንም እሳቸው የሚሳተፉበታል ተብሎ የሚጠበቀው በተለይም የኤንደርሰን ዝውውር ይጠበቃል። የዋታሩ ኢንዶ ሁለተኛ ሰው አሊያም በዋታሩ ኢንዶ ቦታ ላይ እንዲጫወት የሚፈለግ አንድ ተጫዋች አለ በሊቨርፑል፣ እሱም ኤደርሰን ነው፣ የአታላንታው ተጫዋች። ሊቨርፑል አንዴ ጠይቆ ውድቅ ከተደረገበት በኋላ ሌላ የዝውውር ጥያቄ ለአታላንታም ለተጫዋቹም አላቀረበም። አማራጮችን ግን እየተመለከቱ ነው ተብሏል። በተለይም 6 ቁጥር ቦታ ላይ ሊቨርፑሎች ተጫዋች ለማስፈረም ፍላጎት አላቸው። በቀጣይ ማካሊስተር ከ6 ቁጥር ቦታ ይልቅ የሚታወቅበትን የ10 ቁጥር ሚና ይሰጠዋል ተብሎ ነው የሚጠበቀው። ሪያን ግራቨንበርች እንደዚሁም ደግሞ የሊቨርፑል የባለፈው season ኔዘርላንዳዊ ፈራሚ ግራቨንበርችን ጨምሮ እዚህ ቦታ ላይ ያሉ ዶሚኒክ ሶቦስላይ ያለ በቦታው ላይ ብዙ አማራጮች አሉት። ግን የ6 ቁጥር ሚናን በትክክል መወጣት የሚችልና በዛ form ላይ ያለ ተጫዋችን ይፈልገዋሉ። ኤንደርሰንን ለዚህ purpose ነበር የፈለጉት፣ ግን ዝውውሩ ትንሽ ውስብስብ ሆኖባቸዋል። ሌላኛው አርኔ ስሎት በሊቨርፑል የሚፈልጓቸው ነገሮች አሉ። እነኚህም ከዋክብቶች እንዳይለቁባቸው ነው። ሞሐመድ ሳላህ፣ ቨርጅል ቫንዳይክ፣ ትሬንት አሌክሳንደር አርኖልድ ጨምሮ አሊሰን ቤከርን በዚህ ዝርዝር ውስጥ አሉና እነኚህ አራት ተጫዋቾች ክለቡን በዚህ ክረምት እንዲለቁ አይፈለግም። በሊቨርፑል ለረጅም ጊዜ ከተጫወቱት ውስጥ ነው። በቅርቡ ከመጡት ደግሞ እንደ ሉዊስ ዲያዝ ያለ በጣም ታታሪ ተጫዋች ክለቡን እንዲለቅ በአርኔ ስሎት አይፈለግም ተብሏል። ቀጣይ ውይይቶችም ይደረጋሉ ተብሎ ነው የሚጠበቀው። በተለይም አርኔ ስሎት ለተጫዋቾቹም ጊዜ እንደሚሰጡና በእነሱ ላይ ቡድኑ መገንባት እንደሚፈልጉ ያሳምናሉ ተብሎ ነው የሚጠበቀው። ሊቨርፑልም እቅድ ይዟል በቀጣይ ከነኚህ ትልልቅ ተጫዋቾች ወኪሎች ጋርም ለመነጋገርና በምን አይነት መንገድ የነኚህን ተጫዋቾች ጉዳይ ይፈታል የሚለው ነገር በራሱ የሚጠበቅ ነው። ግን ትልልቆቹ ተጫዋቾች ካፒቴኑን ቨርጅል ቫንዳይክን ጨምሮ የክንፍ አጥቂው ሞሐመድ ሳላህ፣ የቀኝ የመከላከል ኮሪደሩ ትሬንት አሌክሳንደር አርኖልድ፣ ግብ ጠባቂ አሊሰን ቤከር፣ የግራ ማጥቃት ኮሪደሩን የሚመራው ሉዊስ ዲያዝ ጭምር በሊቨርፑል እንዲለቁ አይፈለግም። ሪያን ግራቨንበርች፣ ዶሚኒክ ሶቦስላይ፣ ኤንዶ በተለይም አሌክስ ማካሊስተርን ጨምሮ የመጡት ተጫዋቾች በክሎፕ አሁንም በቡድን ውስጥ ይቀጥላሉ። ግን የ6 ቁጥር ቦታ ላይ በተለይ ኤንዶ እድሜው እየገፋ ነውና የእሱ ተተኪ የሚሆን አንድ ተጫዋች በክረምቱ በዋነኝነት በሊቨርፑል ዘንድ ይፈርማል ተብሎ ነው የሚጠበቀው።
ከሌኒ ዮሮም ጋር በተያያዘ ያው ቀደም ብለን እንዳልናችሁ የተጫዋቹን ፍላጎት ባከበረ መልኩ ሊቨርፑሎች ይፋዊ ጥያቄ ያቀርባሉ ተብሎ ነው የሚጠበቀው። ግን ተጫዋቹ አስቀድሞ ለሁሉም ክለብ የሪያል ማድሪድን ምላሽ ጠብቃለሁ ማለቱን ተከትሎ ሊቨርፑሎች ይህንን ምላሽ እየጠበቁ ነው ተብሏል። ሌላኛው ማንቸስተር ዩናይትዶች በዝውውር መስኮቱ አሁንም ወደ እንቅስቃሴ መግባታቸውን ተከትሎ በተለይም ኤሪክ ቴንሃግ በቡድን ውስጥ ቋሚ እንደሆኑ ከተረጋገጠ በኋላ፣ በእርግጥ ኤሪክ ቴንሃግ ላይ የሚጠበቅ ውሳኔ አለ። ይሄም ምንድን ነው? የዝውውር ሂደት ላይ ከጄሰን ዊልኮክስ ጋር እንዲሰሩ እንጂ የተለየ ሚና አይሰጣቸውም ተብሏል። ካስታወሳችሁ ከዚህ በፊት በነበሩ ዝውውሮች ላይ ትልቅ ተጽዕኖ ነበራቸው። ተጫዋቾችን ዝርዝር ሰጥተው ክለቡ እንዲያመጣላቸው ጥያቄ የሚያቀርቡት ራሳቸው ኤሪክ ቴንሃግ ነበሩ። አሁን ግን ጄሰን ዊልኮክስ በዚህ ላይ ይሳተፋሉ። የኤሪክ ቴንሃግ ሚናም ይቀንሳል ተብሎ ነው የሚጠበቀው እንጂ እሳቸው ብቻ የፈለጉት ተጫዋች ከዚህ በኋላ ወደ ቡድኑ አይመጣም ተብሏል። እሳቸው ግን አንድ ተጫዋች እንዲመጣላቸው ቡድኑም እየሰራላቸው ያለው ተጫዋች አለ። የመከላከል ስፍራ ተጫዋች ነው። አንደኛው ጄሬድ ብሬንትዋይት ነው። 43 ሚሊዮን ፓውንድ አካባቢ ኤቨርተን ጥያቄ ቀርቦ ውድቅ የተደረገው ተከላካይ ማለት ነው። ይህም ተከላካይ በርከት ያለ ገንዘብ እንዲወጣበት አይፈለግም። ለእንግሊዝ ብሔራዊ ቡድን ያልተመረጠ፣ በኤቨርተን ብቻ የተጫወተና በትልቅ ደረጃ ራሱን ያላሳየ ተከላካይ ነውና በዚህን ያህል ደረጃ የተጋነነ ገንዘብ ዩናይትድ መክፈል አይፈልግም። ዩናይትድ ጥሩ የተሻሻለበት ነገር ለተጫዋቾች ከዚህ በኋላ ያቀረበው ሳምንታዊ ደሞዝን ጨምሮ እንዲሁም ለዝውውር የሚከፍለው ሂሳብን ጨምሮ ማለት ነው፣ ሳምንታዊ ደሞዛቸው በጣም የተስተካከለ ሆኗል። ልክ እንደ ሌሎች ክለቦች እንደ አርሰናል፣ ሊቨርፑል ሁሉ በጣም የተስተካከለ ሳምንታዊ ደሞዝና የተመጣጠነ የሚባል የዝውውር ሂሳብን ማቅረብ ጀምሯልና ለጀረድ ብሬንዝዋይት ኤቨርተን 70 ሚሊዮን ፓውንድ ሲጠይቅ ዩናይትድ 35 ሚሊዮን ፓውንድ ብቻ ነው ያቀረበውና በጣም የተራራቀ ልዩነት ነበር ያለው። በእርግጥ ኤቨርተኖች በዚህ ያህል ገንዘብ 70 ሚሊዮን ፓውንድ ያቀረቡበትን ተጫዋቻቸውን ይለቃሉ ተብሎ አይጠብቅም። ዩናይትድ ምናልባትም ይህ ዝውውር የማይሳካ ከሆነ ሌላ እየሰራበት ያለ ዝውውር አለ፣ የማቲያስ ዴላይት ዝውውር ማለት ነው። እኚህ ኤሪክ ቴንሃግ በአያክስ በነበሩ ሰዓት አብረው ሰርተዋልና በደንብ የሚያውቁት ተከላካይ ነው። ተከላካዩ ግን በአውሮፓ ተዘዋውሯል። ዩቬንቱስ ተጫውቷል። አሁን ደግሞ በባየር ሙኒክ እየተጫወተ እንደሆነ ይታወቃልና ይህ ተከላካይ በባየር ሙኒክ በተለይም በቶማስ ቱሄል ስር የመጫወቻ ደቂቃ ከተነፈጋቸው ተከላካዮች አንዱ ነበረ። በአዲሱ አሰልጣኝ ቪንሴንቴ ኮምፓኒም ስር እንግዲህ የመውጫው በር ላይ እንዲቆሙ ከተፈቀደላቸው ተጫዋቾች ይጠቀሳል። ኪሚችን ጨምሮ ጠቀም ያለ ገንዘብ እስካገኙ ድረስ ለመልቀቅ ዝግጁ እንደሆነ ይታወቃል። ምናልባትም የዝውውር ሂሳቡ እስከ 50 ሚሊዮን ዩሮ ይደርሳል ተብሎ ነው የሚጠበቀው። ማቲያስ ዴላይት በመከላከሉ ረገድ ማንቸስተር ዩናይትድ በተለይም ከማርቲኔዝ ጋር በቋሚነት የሚያጣምሩት ተከላካይ ይፈልጋሉ። በእርግጥ ማርቲኔዝ በራሱ ቋሚ ሆኖ ስለመጫወቱ ዩናይትድ ቤት እርግጠኛ አይደሉም። በእርግጥ አሁን ብዙ ማሻሻያዎች እየተሰሩ ነው። የተጫዋቾችን ጉዳት ሁኔታ ያስተካክላል የተባለ ካሪንግተን ላይ 50 ሚሊዮን ፓውንድ በላይ ወጪ ተደርጎ እድሳት እንደተጀመረ ይታወቃልና በጣም ዘመናዊ በሆነ መንገድ ካሪንግተን እድሳት በቅርቡ እንግዲህ ይጠናቀቃል ተብሎ ነው የሚጠበቀው። ይህ የ training ማዕከል ሲጠናቀቅ ታዲያ በተለይም የተጫዋቾችን ጉዳት አንዱ ይቀንሳል ተብሎ የሚጠበቀው ነው። ስለሆነም ከማርቲኔዝ ጋር የማጣመር ፍላጎት አላቸው። በቀኝ እግሩ የሚጫወት የመሃል ተከላካይ ይፈልጋሉ፣ በግራ ማርቲኔዝ ስላላቸው ማለት ነው። ሌላኛው ዩናይትድ የግራ የመከላከል ኮሪደሩንም እንደዚሁ ማጠናከር ይፈልጋል። ግን በዋነኝነት እየሰራ ያለው አሁን በመሀል የመከላከል ስፍራ ላይ ነው። ስለሆነም ጀረድ ብሬንዝዋይት፣ ማቲያስ ዴላይት፣ ሌኒ ዮሮ እንደ አማራጭ ከተያዙት ነው። ዣን ክሌር ቴድቦን ከባለፈው ክረምት ጀምሮ ዩናይትዶች የዚህም ተከላካይ አድናቂ እንደሆኑ ይታወቃል። ግን በዚህ ሰዓት እየሰሩት ያሉት የኤቨርተኑ ጀረድ ብሬንዝዋይትን እና እንደዚሁም ደግሞ የባየር ሙኒኩን ማቲያስ ዴላይት ላይ እየሰሩ ነው። ኤሪክ ቴንሃግ ምናልባትም ከጄሬድ ብሬንዝዋይት በተለየ ቀድሞ የሚያውቁት በአያክስ ቤት ያሰለጠኑት ማቲያስ ዴላይትን ይጠብቃሉ ተብሎ ነው የሚጠበቅ። ተጫዋቹ በማንቸስተር ዩናይትድ፣ በሪያል ማድሪድ፣ በበርካታ ትልቅ ክለቦች አያክስ እያለ ሲፈለግ በተለይም ክርስቲያኖ ሮናልዶ ትልቅ ተጽዕኖ ፈጥሮበታል በሚባለው የዛ ዝውውር ላይ ወደ ጁቬንቱስ አምርቶ ነበር። ከዛም ባየር ሙኒክ በትልቅ ደረጃ ግን መጫወት አልቻለም። በባየር ሙኒክ ቶማስ ቱሄል በነበሩ ሰዓት። ሌላ ማንቸስተር ዩናይትድ የ1 ዓመት ኮንትራት ከቀራቸው ተጫዋቾች ውስጥ አሮን ዋን ቢሳካ ይካተታል። ይህንን ተጫዋች በነፃ የማጣት ስጋት ያለበት ማንቸስተር ዩናይትድ ታዲያ ሁለት አማራጮች ብቻ ናቸው እጁ ላይ ያሉት። አንድ ተጫዋቹን በዚህ ክረምት መሸጥ፣ ሁለት ቋሚ ኮንትራት ማስፈረም ነው፣ ኮንትራቱን ማራዘም ነው የዚህን ተጫዋች። እና ማንቸስተር ዩናይትድ በእንደዚህ አይነት መንገድ ያሉ በርካታ ተጫዋቾች አሉት። ታዲያ በአሮን ዋን ቢሳካ ጉዳይ ላይ ከወደ ቱርክና ከወደ እንግሊዝ ክለቦች የተጫዋቹ ፈላጊዎች በርከት እያሉ መጥተዋል። እንግዲህ ተጫዋቹ በመከላከል ረገድ ብዙ ጥያቄ የሚነሳበት አይደለም። ምናልባት ከስንት አንዴ በጣም የዘገዩ tackle ኦች ለፍጹም ቅጣት ምት ዩናይትድን ሲዳረገው ተመልክተናል። ግን የአንድ ለአንድ ግንኙነት ላይ በጣም ጥሩ የሚባል ተጫዋች ነው። በትልቁ ቅሬታ የሚነሳበት የማጥቃት ክፍሉን ብዙ የማያግዝ ተጫዋች ነው። እነዚሁም ደግሞ cross ኦቹ በተወሰነ መንገድ ለአጥቂዎች የመድረሳቸው ነገር ላይ ጥያቄ ይነሳበታል። የተጫዋቹ ትልቁ ችግሩ በተለይም ይሄ ለአጥቂዎች ተሻጋሪ ኳሶችን ሲያደርስ ከክንፍ ላይ ትልቁ የሚነሳበት ችግር ነው። ከዛ በተረፈ ግን በመከላከል ላይ በተለይም አንድ ለአንድ ግንኙነት ላይ እጅግ በጣም አደገኛ የሚባለው ተጫዋች ነው እና እሱን dribble አድርጎ ማለፍ በጣም አስቸጋሪ ነው። ይህም ተጫዋች ግን በዩናይትድ የመቀጠሉ ነገር እርግጥ አይደለም። ኤሪክ ቴንሃግ በቀጣይ ውሳኔ ይሰጡባቸዋል ከሚባሉ ተጫዋቾች አንደኛው እሱ ነው። የኤሪክ ቴንሃግ ፍላጎት ሰሞኑን በዜና ፕሮግራማችን አድርሰናችሁ ነበር። በጣም አስገራሚ ነው። አንደኛው ጀደን ሳንቾ በይፋ ይቅርታ ይጠይቀኝ፣ ሁለተኛ በተለይም ደግሞ የብሩኖ ፈርናንዴዝን የሐሰተኛ 9 ቁጥርነት ቡድኑ እንዲቀበል ማድረግ ነው። ምናልባት ቡድኑ የብሩኖ ፈርናንዴዝን ሐሰተኛ 9 ቁጥር አድርገው እንዲጫወቱም ፍቃድ ከሰጣቸው እሳቸው የአጥቂ መስመሩ ላይ ትኩረት ላያደርጉ ይችላሉ ተብሎ ነው የሚጠበቀው። ሌሎች ተጫዋቾች ላይ ሊሰሩ ይችላሉ። ከዛ በተረፈ ብዙ ጣልቃ እንዲገባባቸው አይፈልጉም እሳቸው። በተለይም ይታወቃል የ sporting ዳይሬክተሮች አንዳንድ ጊዜ እገሌ ተጫዋች ይሰለፍ፣ እገሌ ተቀይሮ ይውጣ የሚሉ ጫናዎችን በአሰልጣኞች ላይ ያሳድራሉ። ወይም ደግሞ ጥሩ performance በዚህ ሳምንት ያላሳየውን ተጫዋች ቀጣይ ሳምንት አሰልጣኙ እንዳይጠቀመውና ወደ ተጠባባቂ ወንበር እንዲያወርደውም እንግዲህ ማስጠንቀቂያ ሊሰጡ ይችላሉና እንደዚህ አይነት ነገር እንዳይደረግ ይፈልጋሉ። ወይም ቦርዱ ጣልቃ እንዳይገባባቸው ብሩኖ ፈርናንዴዝን በሐሰተኛ 9 ቁጥር እንዲጠቀሙ፣ እንደዚሁም ደግሞ ጀደን ሳንቾንም በተመለከተም ይቅርታ እስካልጠየቀ ድረስ ለቡድኑ እንዳይጫወት ይፈልጋሉ። ሌሎቹም ተጫዋቾች ላይ እንግዲህ ውሳኔ ይሰጣሉ ተብሎ ይጠበቃል። ሜሰን ግሪንውድ በዩቬንቱስ 40 ሚሊየን ፓውንድ እንግዲህ የተጠየቀ ተጫዋች ነው። አሮን ዋን ቢሳካ ከወደ ተርኩ ክለቦች 10 ሚሊዮን ፓውንድ የዝውውር ጥያቄ ቀርቦለታል። ማንቸስተር ዩናይትድ በዚህ ተጫዋች ላይ እስካሁን ያለው ነገር የለም። ግን ማንቸስተር ዩናይትድ በግብ ጠባቂ ኦናናን አግኝቷል። ሁለተኛው ግብ ጠባቂ አልታይ ባይንደር ክለብ ውስጥ የመቆየቱ ነገር እርግጥ አይደለም። ግን ምናልባትም ክለቡን የሚለቅ ከሆነ ዩናይትድ ሌላ ሶስተኛ ግብ ጠባቂ ያመጣል ተብሎ ነው የሚጠበቀው በቡድን ውስጥ። እንደዚሁም በመከላከል ስፍራ እንዳልናችሁ ጀረድ ብሬንዝዋይት እና እንደዚሁም ደግሞ ማቲያስ ዴሌት በዋነኝነት አሁን እየተሰራባቸው ያሉ ናቸው። ሌሎችም አማራጮች አሉ። በግራ የመከላከል ክፍል መሀል ላይ አማካይ የ9 ቁጥር አጥቂ ለዩናይትድም በዚህ ክረምት የሚጠበቁ ትልልቅ ዝውውሮች ናቸው። በስፋት ግን የፈለጉት የጆ ኔቬዝ ዝውውር ለዩናይትድ ከብዙ መንገድ አጣብቂኝ ውስጥ ገብቶባቸዋል። በጣም የተወሳሰበ ዝውውር ሆኗል። አንድም ዩናይትድ ለተጫዋቹ ያቀረበው የዝውውር ሂሳብ እንዲሁም በእናት ክለቡም በጆ ኔቬዝ እናት ክለብ ቤኔፊካም የቀረበው የዝውውር ሂሳብ መሀል ትልቅ gap አለ። ሌላው ተፎካካሪ ክለቦች እዚህ ውስጥ መግባታቸው ነው። በተለይም ፓሪስ ሰን ጀርሜን ወደዚህ ዝውውር ራሱን ከቷልና ለዩናይትድ ሌላ ፈተና ይሆንበታል። ይህን ተጫዋች በማምጣት ሂደት ላይም ዩናይትድ ይፈተናል ተብሎ ነው የሚጠበቀው። ምናልባት ይህን ተጫዋች በማምጣት ሂደት ላይ በርናርዶ ሲልቫ ለሲቲ እንዲፈርም፣ ብሩኖ ፈርናንዴዝ ለዩናይትድ እንዲፈርም ትልቅ ማግባባት ይሰራሉም ተብሎ ነው የሚጠበቀው። ግን የተጫዋቹ መዳረሻ እስካሁን አልታወቀም። ከፖርቹጋል ብሔራዊ ቡድን ጋር ይገኛል። በአርሰናል በኩል በተለይም ባለውለታቸው የሆነው አሮን ራምስዴል ምንም ጥያቄ የለውም። በርካታ የአርሰናል ደጋፊዎች ይወዱታል ተብሎ ከሚጠበቀው ግብ ጠባቂ ውስጥ የአርሰናል የቅርብ ጊዜው አሮን ራምስዴል ነው። አርሰናልን ለአውሮፓ ሻምፒዮንስ ሊግና በተለይም በ2022/23 የፕሪሚየር ሊግ season ላይ ከሲቲ ጋር ተፎካክሮም ዋንጫ ባያነሳ እንኳን ለዋንጫ በጣም የተጠበቀ ቡድን ሲሆን አርሰናል እንዲሁም ለአውሮፓ ሻምፒዮንስ ሊግ ከረጅም ጊዜ ሲያበቃው የቡድኑ ቁልፍ ተጫዋች ነበር። ኮንትራት አስፈረሙት ለ5 ዓመት፣ ግን ወዲያው ዴቪድ ራያን አመጡበትና ትልቅ ብስጭት ውስጥ ገባ። ለአርሰናል በጣት የሚቆጠሩ ጨዋታዎችን በዚህ ዓመት አደረገ። በግሌ ባለመጫወቴ ከባድ ዓመት አሳልፌያለሁ፣ እናም ይህን እንዲደገምብኝ አልፈልግም ብሎ በአጽንኦት የተናገረው። ስለሆነም ያለምንም ጥያቄ አርሰናልን በዚህ ክረምት መልቀቁ አይቀርም አሮን ራምስዴል። ኒውካስል ዩናይትድ የተጫዋቹ የረጅም ጊዜ ፈላጊ ቢሆንም አርሰናል የለጠፈበት ከ30 ሚሊዮን ፓውንድ በላይ የዝውውር ሂሳብ ለግብ ጠባቂ ለመክፈል ፈቃደኛ አይደሉም ኒውካስሎች። ቼልሲዎች የተጫዋቹ ሌላ ፈላጊ ነበሩ፣ ግን አዲሱ አሰልጣኝ ኤንዞ ማሬስካ ወደ ቡድኑ ከመጣ በኋላ ከሳንቼዝ ጋር ለመቀጠል ወስኗል እና ሳንቼዝ ራሱ ይቆያል። እንደውም በጣም አስደናቂ የውድድር ዓመት ያሳለፈው የቼልሲ የመጀመሪያ ግብ ጠባቂ የሆነው በሳንቼዝ ጉዳት ምክንያት ፔትሮቪች ነው ስጋት ላይ ያለው አሁንና አሮን ራምስዴል ወደዛ ያመራል ተብሎ አይጠበቅም። በጣም የተጨናነቀ squad ነው በግብ ጠባቂ ረገድ በቼልሲ ውስጥም ያለው ቋሚ ለመሆንና።
የቋሚነትን ስፍራ ለማግኘት ስለፈለገ ዴቪድ ራያ ምናልባትም በቋሚነት የሚያጫውቱትን ክለቦች ይመርጣል ተብሎ ነው የሚጠበቀው። አመቱ ሙሉ በጣት የሚቆጠሩ ጨዋታዎችን ቢያደርግም በጋሪ ሳውዝጌት ቡድን ውስጥ ግን የፒክፎርድ ሁለተኛ ሰው ሆኖ ወደ ጀርመን የአውሮፓ ዋንጫ እንዳቀና ይታወቃል። ሌላኛውም 20 ሚሊዮን ፓውንድ በላይ አርሰናል የሚፈልጉበት እዛው በአርሰናል ቤት ያደገው ሪስ ኔልሰን አለ። ባለፈው ክረምት ነበረ ካስታወሳችሁ ወደ 4 ዓመት የሚጠጋ ኮንትራት በክለቡ የፈረመው፣ ግን ላለመቆየት ወስኗል። በተለይም ተደጋጋሚ የጨዋታ እድሎችን አለማግኘቱን ተከትሎ ይህ ተጫዋች በክረምቱ አርሰናል ለመልቀቅ ከውሳኔ ደርሷል። ታዲያ ለዚህ ተጫዋች ወደ 20 ሚሊዮን ፓውንድ የዝውውር ሂሳቡን ከፍሎ ለማስፈረም አሁን ላይ ጥረት እያደረገ የሚገኘው የደቡብ ለንደኑ ክለብ ክሪስታል ፓላስ ነው። ክሪስታል ፓላስን ጨምሮ ዌስትሃም ዩናይትድ፣ ኖቲንግሃም፣ ፉላም ከክሪስታል ፓላስ ውጪ የዚህ ተጫዋች ሌሎች ፈላጊዎች ናቸው ተብሏል። ተጫዋቹ በእንግሊዝ ይቆያል አሊያስ ከእንግሊዝ ይወጣል የሚለው ነገር በራሱ ገና ውሳኔ አላገኘም። አርሰናል 20 ሚሊዮን ፓውንድ በላይ ይፈልጋል። ይህንን ያህል ሂሳብስ የመክፈል አቅም ያለው የትኛው ክለብ ነው የሚል ካየን በጣም አስቸጋሪ ነው። ሁሉም በፋይናንስ ረገድ አደጋ ውስጥ ያሉ ቡድኖች ናቸው። እንደውም እንደ ኖቲንግሃም ፎረስት ያለ ቡድን የማንቸስተር ሲቲ 115 ክሶች የተቃወመ ቡድን እንደሆነ ይታወቃል። ምክንያቱም ነግበኔ ብለው ነው እና በዚህም ጉዳይ ላይ ሰፋ ያለ ትንታኔን አቅርበንላችሁ ነበረ። ለማንኛውም አርሰናሎች ይህንንም ተጫዋች እንግዲህ ሊለቁት ይችላሉ ተብሎ ይጠበቃል። በእርግጥ አርሰናል እሱም ብቻ አይደለም፣ ኬረን ቴርኒ፣ ያኮቭ ኪዮርን፣ በእርግጥ ያኮቭ ኪዮርን የመሸጥ ፍላጎት ኖሯቸው ሳይሆን ጠቀም ያለ ገንዘብ ካገኙበት ብቻ ነው ሸጠው በቦታው ላይ ሌሎች አማራጮችን የሚመለከቱት። እንደዚሁም ደግሞ አሌክሳንደር ዚንቼንኮ በራሱ ክለቡን እንዲለቅ ይፈለጋል። ፈላጊ እየጠበቀለት ነው አርሰናል። ቶማስ ፓርቴን በክረምቱ አርሰናል ሌላ መልቀቁ ከማይቀር ተጫዋች ነው። ዩሊያን ቲምበር ደግሞ እንደዚሁ ለአርሰናል ወደ ቋሚ ውስጥ ይመለሳል ተብሎ ይጠበቃል። በተለይም ደግሞ ከጉዳት አገግሟል። ተጫዋቹም ሜዳ ላይ ቀለል ያሉ ልምምዶችን እየሰራ ነው። ለብሔራዊ ቡድኑ አልተጠራም risk ላለመውሰድ። በአርሰናል የተወሰኑ ጨዋታዎች ላይም ይገኛል ተብሎ ሲጠበቅ ነበር። በስተመጨረሻም ተመልክተነዋል። ከ23 ዓመት በታች ቡድንም ተጫውቶ እንደነበር ይታወቃል ዩሊያን ቲምበርና በሚቀጥለው የውድድር ዓመት የቡድኑ አካል ይሆናል ተብሎ ነው የሚጠበቀው። አርሰናል በሜዳ ክፍሉ ላይ፣ በተለይም የመከላከል ክፍሉ ላይ ሌላ ትልቅ ግብዓት የሆነው ይችላል። ተጫዋቹ ሁለገብ ነው። በተለይም የጁሊያን ቲምበር የተለየ quality ካልን በአያክስ በነበረ ሰዓት አንደኛው ሜዳ ላይ የእግር ኳስን የማቀበል ስኬቱ በፕሪሚየር ሊጉ በአያክስ ኤርዲቪዚዮን ውስጥ ማለት ነው በጣም አስደናቂ የሚባል ነው። ሌላ ግን ተጫዋቹ ደግሞ የሚታወቅበት ሌላ በጣም አስደናቂ quality ው ከግብ ጠባቂው ኳስን ተቀብሎ እስከ ተቃራኒ ቡድን ግብ ክልል ድረስ ተጫዋቾችን ሸውዶ የሚያልፍበት ቴክኒክና ፍጥነቱ በጣም አስገራሚ ነው። ተክለ ሰውነቱ በራሱ ለዚህ በጣም ይረዳዋልና ዩሊያን ቲምበር የአርሰናል የመጀመሪያ የፕሪሚየር ሊግ ጨዋታ ከኖቲንግሃም ፎረስት ጋር ሲደረግ ጉዳት አስተናግዶ አልተመለከትነውም ነበር። ዳግም ተመልሷል። ቀጣይ በአርሰናል ቡድን ውስጥ እንመለከተዋለን። በዛ ረገድ አርሰናል ተጫዋቾችን ከመግዛት ያድነዋል። በቦታው ላይ ግን የአማካይ ስፍራ ቦታ ላይ ተጫዋች ማስፈረም ይፈልጋሉ። በተለይም የቶማስ ፓርቴ ጉዳይ እርግጥ አይደለም። ስለሆነም መሀል ሜዳውን በደንብ ማጠናከር ይፈልጋል። በቀድሞ የቼልሲ የነበረም ጣሊያናዊ ተጫዋች ጆርጊኒዮ ጉዳይ አስቀድመው እንደጨረሱ ይታወቃል። አርሰናሎች ኮንትራቱን አራዝመውለታል። በጣም የሚተማመንበት ተጫዋች ነው ሚኬል አርቴታ ጆርጊኒዮ ላይ። በተለይም ደግሞ ጆርጊኒዮ ላይ የሚተማመንበት ትልቁ ምክንያት ጨዋታን በጣም የሚያረጋጋና አርሰናል ከቁጥጥሩ የወጡ ጨዋታዎች ላይ ጆርጊኒዮን በተደጋጋሚ ቀይሮ አስገብቶም ኳሱን በጣም አረጋግቶ ቡድኑን አደራጅቶ ሲወጣ እንመለከተዋለን። በዚህ ረገድ ጣሊያኖች ሲከላከሉና ቡድንን ሲያደራጁ በጣም ጎበዝ የሚባሉ ናቸው። በአሰልጣኝነትም ስፍራ ዘንድሮ በአውሮፓ ዋንጫ ብቻ አምስት የጣሊያናዊ አሰልጣኞች ራሱ የጣሊያን ብሔራዊ ቡድን ከሚያሰለጥኑን ጨምሮ ማለት ነው አራት ተጨማሪ ያሉ፣ በአጠቃላይ አምስት የጣሊያን ዜግነት ያላቸው አሰልጣኞች ብሔራዊ ቡድን ይዘው በአውሮፓ ዋንጫ እየተፋለሙ ነው። በተጫዋችም ደረጃ በጣም አስደናቂ የሚባል quality ያላቸው ከሚባሉት እንግዲህ ዜግነት ያላቸው ተጫዋቾችን ከጠቀስን ጣሊያንን እንጠቅሳለን። በእግር ኳስ ችሎታ በ talent ብራዚል እንደምንጠቅሰው ሁሉ ማለት ነው። ኳስን አደራጅቶ በመጫወትና በተለይ በመከላከል ረገድ የጣሊያን ተጫዋቾች በጣም ቆንጆ የሚባል profile ያላቸው ናቸው በዚህ ረገድ። እና በዚህ ረገድ ጆርጊኖን ኮንትራት አስፈርመዋል። ቀጣይ እቅዳቸው ታዲያ የመሀል ሜዳ ክፍሉን ለማጠናከር እንደ አማዶ ኦናናን ያለ፣ እንደዚሁም ደግሞ ብሩኖ ጊማሬሽ፣ የሪያል ሶሴዳዱ የአማካይ ስፍራ ተጫዋች ማርቲን ዙቢሜንዲን ጨምሮ በርካታ ኢላማዎች ነበሩት አርሰናል። ግን የዙቤሜንዲ አልተሳካለትም። የብሩኖ ጉማሬሽ ሂሳብ በጣም ውድ ነው የሆነባቸው። ስለዚህ ምናልባት ከ50 ሚሊዮን ፓውንድ በላይ ላያስከፍላቸው የሚችለውን የኤቨርተኑን የአማካይ ስፍራ ተጫዋች አማድ ኦናናን መመልከት ጀምረዋል። ይፋዊም ጥያቄ እንግዲህ አርሰናል በኩል ቀርቧል። ለኤቨርተን ተጫዋቹን ማስፈረም እንፈልጋለን የሚል በይፋ ጥያቄ ቀርቧል። ቀጣይ ኤቨርተን ምን ምላሽ ይሰጣል አርሰናል የሚለው ነገር ይጠበቃል። አርሰናሎች ግን ተጫዋቹን ማስፈረም እንደሚፈልጉ በይፋ ለኤቨርተኖች ጠይቀዋልና ምን አይነት ምላሽ ያገኛሉ የሚለው ነገር የሚጠበቅ ነው። አርሰናል የ9 ቁጥር አጥቂን እርግፍ አድርጎ ሳይተው እንዳልቀረ ነው በርካቶች እያስነበቡ የሚገኙት። በተለይም ከበርካታ አጥቂዎች ጋር ስሙ ከተያዘ በኋላ በዋነኝነት የሚፈልገው ቤንጃሚን ሼሽኮ ከዚህ ዝውውር ውጭ ከሆነ በኋላ አርሰናል ቀጣይ እነ ዜርኪዝን ያመጣል ቢባልም በእነሱም ላይ አጥብቆ እየሰራ አይደለም። ከዛ በተለየ እንደውም አሌክሳንደር ኢሳክ ለአርሰናል ጥሩ profile ያለው ተጫዋች ነው። ከቡድኑ ጋር መዋሃድ ይችላል። ከ9 ቁጥር ሚናም በዘለለ ወደ ክንፍ ወጥቶ መጫወት ይችላል ቢባልም ግን አርሰናል ደግሞ እንደሱ አይነት ሁለገብ ተጫዋቾች አሉት። በዛ ረገድ ትሮሳርድ አሁን ላብነት ብንወስደው በሐሰተኛ 9 ቁጥር መጫወት የሚችል እንደዚሁም ደግሞ በግራ የማጥቃት ኮሪደር ላይም መጫወት የሚችል ተጫዋች ነውና ወደ አርሰናልም ከመጣ በኋላ በጣም አስደናቂ የሚባል ጊዜን ያሳልፈዋል። የአርሰናል የቁርጥ ቀን ልጅም ነበረ። በተለይም ሲቲ ላይ ያስቆጠራት ግብ ለዚህ የተጫዋቹን ትልቅ ማሳያ ነው። የትልቅ ጨዋታ ቀያሪ መሆን እንደሚችል ማሳያ ነውና ተቀይሮ በአብዛኛው ጨዋታዎች ይጀምራል። በሚጀምርባቸውም ጨዋታዎች ላይ ተጽዕኖ በጣም ከፍተኛ የሚባል ተጫዋች ነው ትሮሳርድና በዛ ቦታ ላይ ምናልባትም አሌክሳንደር አይሳክን ማምጣት የተጫዋቾችን መደራረብ ይፈጥራል እንጂ ለአርሰናል አሁንም በሚፈልጉት ልክ ሁነኛ 9 ቁጥር አጥቂ አይደለምና በዛ ላይ በኒውካስል ዩናይትድ የቀረበበት ትልቅ ሂሳብ አለ ከ80 ሚሊዮን ፓውንድ በላይና አርሰናል ከዛ ይልቅ የአማካይ ስፍራ ተጫዋችን አሊያም ደግሞ የማጥቃት ባህሪ ያላቸው ግን ደግሞ 9 ቁጥር ላይ ሆነው የማይጫወቱ ተጫዋቾችን በሐሰተኛ 9 ቁጥር መጫወት ይመርጣል ተብሎ ነው የሚጠበቀው ሚኬል አርቴታ። በእርግጥ ብዙ ላይጨነቅ ይችላል። አሁን 9 ቁጥር ላይ ሌላ አማራጭ መጥቷል። ትላንትና በጀርመን ብሔራዊ ቡድን ውስጥ ካይ ሃቨርትዝ 9 ቁጥር ሚናን ይዞ ተጫወተ። 26ኛ የግብ አስተዋጽኦ በአመቱ ሲደርስ 9 ቁጥር አጥቂ ላይ 17 ጨዋታዎችን አድርጓል አርሰናልን ጨምሮ የጀርመን ብሔራዊ ቡድን ውስጥና በእነኚህ በተጫወተባቸው በአጠቃላይ 19 ጨዋታዎች የ9 ቁጥር አጥቂ ሆኖ 17 የግብ አስተዋጽኦ አለው። ሌላ የተጫዋቹ quality በጣም አስደናቂ የሚያደርግ ነው። 14 assist ኦች አሉት። የተቀሩት ደግሞ በግብነት የተጠናቀቁ ናቸው። በጣም አስደናቂ የሚባል ሌላ የተጫዋቹ quality ነውና ከሃቨርትዝ አንድ ነገር ብቻ ነው የሚጠቀስበት፣ ምናልባት እንደ እንከን ከተከላካይ ጀርባ የሚጣሉ በጣም ፈጣን የሚባሉ ኳሶችን ሮጦ ከተከላካይ ቀድሞ ማስቆጠር ላይ ጥያቄ ይነሳበታል። ከዛ ውጭ ግን ሳጥን ውስጥ ቆሞ ኳሶችን ለማስቆጠር ብዙ የሚቸገር ተጫዋች አይደለም። ትላንትና በጀርመን ብሔራዊ ቡድን ውስጥም በተለይም ጀማል ሙሲያላ በጣም አስደናቂ የምትባል እንደ ሮኬት የተኮሳት ኳስ ከሳጥን ውስጥ ስትቆጠር የዚህ ተጫዋች የካይ ሃቨርትዝ ሚና ትልቅ ነበረ። ከኢልካይ ጉንዶጋን ጣጣውን የጨረሰ ኳስ ከግብ ጠባቂው ጋር ነበር ያገናኘው። ግን ካይ ሃቨርትዝ ኳሱን ቢሞክረው ኖሮ በእርግጠኝነት ግብ ጠባቂው ለማዳን ጥሩ ቦታ ላይ ነበርና ተረጋግቶ ሳጥን ውስጥ በተለይ ቆሞ ለሚጠብቀው ጀማል ሙሲያላ አይቶ ያቀበለበት መንገድ በጣም አስደናቂ ነውና ካይ ሃቨርትዝ ግብም ከማስቆጠር በዘለለ ሳጥን ውስጥ ያገኘውን ኳስ በጣም ተረጋግቶ ለቡድን አጋሮቹ በማቀበል ሂደት ላይ በአርሰናል አስመልክቶናል። በጀርመን የአውሮፓ ዋንጫ የመክፈቻው ጨዋታ ላይ ጀርመን ስኮትላንድን 5-0 ስታሸንፍ ካይ ሃቨርትዝ በዚህ ሚናው ትልቅ ነገር ነበር ያስመለከተንና አርሰናሎች ምናልባትም ትክክለኛ 9 ቁጥር እንኳን ባይሆን እንደ ሐሰተኛ 9 ቁጥር በደንብ መጠቀም የሚችሉትና ለግብ ቅርብ የሆነ ተጫዋች ያላቸው ካይ ሃቨርትዝ እና ሚኬል አርቴታ ይህን ተጫዋች ሲያስፈርሙት አስተውላችሁ ከነበረ 65 ሚሊዮን ፓውንዱ ላይ ወቀሳ ሲቀርብባቸው ያነሱት ነገር ነበረ። ካይ ሃቨርትዝ አንድ መሀል ሜዳ ላይ መጫወት የሚችል ተጫዋች ነው። ሁለት የቀኝ የማጥቃት ኮሪደሩን ይዞ በተለምዶ እያጠበቡ ወደ ሳጥኑ የሚገቡ አይነት ኳሶችን መጫወት የሚችል ተጫዋች ነው። ሶስተኛው 9 ቁጥር አድርጌ ያጫውተዋለሁ ብለው ነበረ። ከኦዲጋርድ ጋር አጣምረው ባጫወቱት ጨዋታ ያው ከግብ ብዙ ርቆ ነበረ። በኋላም ላይ የጋብርኤል ጀሱስ መጎዳትን ተከትሎ ሚኬል አርቴታ የወሰዱት እርምጃ ይህንን ተጫዋች ወደ 9 ቁጥር ቦታ ማምጣት ነው እና በተጫወተባቸው 17 ጨዋታዎች ላይ ወደ 19 የሚጠጉ የግብ አስተዋጽኦችን በአጠቃላይ ማድረግ ችሏልና በአመቱ ውስጥ ደግሞ 26ኛ የግብ አስተዋጽኦ ማድረግ መቻሉ በራሱ አርሰናል በጥልቅ የአጥቂ መስመር ላይ እንግዲህ በክረምት እንዳይሰራ ያደርገዋል። ጋብርኤል ጀሱስ አለ። ከዚህም በተጨማሪ በሐሰተኛ 9 ቁጥር ትሮሳርድን መጠቀም ይችላልና ለአርሰናል ጥሩ የሚባል አማራጭ ነው። በአጠቃላይ አርሰናልም በክረምቱ የነቃ ተሳትፎን ያደርጋል ተብሎ ሲጠበቅ ከ9 ቁጥር ሚና ውጭ ያሉ ተጫዋቾች ላይ አጥብቆ ይሰራል ተብሏል። ኦናናን ጠይቋል። አማዶ ኦናናን ምላሽ ይጠብቃል በዚህ ጉዳይ ላይ። ሌሎች የመከላከል ስፍራ ላይም እየተመለከቱ ነው። በተለይም ከመጋረጃ ጀርባ ኤዱ ጋስፐር እና ሚኬል አርቴታ ለአርሰናል የሚመጥኑ ተጫዋቾችን ብቻ በማምጣት ላይ አጥብቆ እየሰሩ ነው። እንደውም ከ180 በላይ በአንድ ተጫዋች ላይ የሚቀርቡልኝ ዶክመንቶች አሉ ብለው ነበረ ኤዱ ጋስፐር። ያንን ተመልክተን እንጂ በቀጥታ ዝም ብለን የምናስፈርመው ተጫዋች የለም ማለታቸው ይታወቃል። በክረምቱ እንግዲህ አንድ የሚያጡትን አሮን ራምስዴልን ለመተካት ይሰራሉ ተብሎ ይጠበቃል። ቡካዮ ሳካን የሚያግዝ ሌላ አንድ ተጫዋች ምናልባት ኦሊሴ ተይዞ ነበር በዚህ ዝርዝር ውስጥ፣ ግን አርሰናል በቼልሲን ያህል ደረጃ እየሰራበት አይደለም በዚህ ዝውውር ላይ። እንደዚሁም የመሀል ሜዳ ክፍሉን ለማጠናከር እንዳልኳችሁ ቶማስ ፓርቴን የሚተካ ተጫዋች ይፈልጋሉ። አርሰናሎች ቶማስ ፓርቴ ተደጋጋሚ ጉዳት ባያስተናግድባቸው ኖሮ በዚህን ያህል ደረጃ ተጫዋች አይፈልጉም ነበር። ቶማስ ፓርቴ ሲኖር ቡድኑ በመከላከሉ ቀጠና ይልቅ በማጥቃቱ ቀጠና ላይ በደንብ ተሳታፊ እንዲሆን ያደርገዋል። ቶማስ ፓርቴ ረጃጅም ተሻጋሪ ኳሶችን ጨምሮ የተቃራኒ የመሃል ሜዳ ክፍል ላይ ያሉ ተጫዋቾችን ቀንሶ ማለፍ ላይ ጥሩ የሚባል ቴክኒክ ያለው ተጫዋች ነው ቶማስ ፓርቴ። እና በአትሌቲኮ ማድሪድ አንድም በጉዳት ጨዋታ ያላመለጠው ቶማስ ፓርቴ ወደ አርሰናል ሲመጣ ግን በጣም ተቸግሯል። በእርግጥ ብዙ ጥያቄዎች ይነሳሉ። የሕክምና ቡድን አባላት፣ training ኦች፣ የፕሪሚየር ሊጉም በጣም aggressive ጨዋታዎች ተጫዋቾችን ለጉዳት ይዳረጋል ተብሎ ይጠበቃል እና በዛ ረገድ ቶማስ ፓርቴ ተደጋጋሚ ጉዳቶች አርሰናል ሌሎችን ተጫዋቾች በቦታው ላይ እንዲመለከቱና አሁንም ድረስ ኮንትራቱን እንዳያራዝሙ አድርጓቸዋል። በእርግጥ በቶማስ ፓርቴን ካነሳን ከወደ ሳውዲ አካባቢ በርካታ ፈላጊዎች እየመጡ ይገኛሉ። ከ25 እስከ 30 ሚሊዮን ፓውንድ አርሰናል ያስገኛል የተባለ ዝውውር ከወደ ሳውዲ አካባቢ እንግዲህ ለማቅረብ ዝግጁ ናቸው ተብሏል። የሳውዲ ክለቦች አልኢቲሃድ፣ አልናስር እንደዚሁም ደግሞ የሳውዲው ክለብ አልሂላል የዚህ ተጫዋች ሌላኛ ፈላጊ ናቸው ተብሏል። በዩቬንቱስ በኩልም በስፋት ስሙ እየተያዘ ነው። ከእሱም በተጨማሪ በእርግጥ ጃኮብ ኪዮር ከዩቬንቱስ ጋር ስሙ በስፋት እየተያዘ ያለ ተጫዋች እንደሆነ ይታወቃልና አርሰናል በዚህ ረገድ የሚለቃቸው ተጫዋቾች አሉ። ራምስዴል እና እንደዚሁም ደግሞ ኔልሰን በይፋ ክለቡን ጠይቀዋል። ሌሎችም እንደዚሁ አይጠፉ እነ ኬርኒን ጨምሮ ማለት ነው ክለቡን መልቀቃቸው አይቀርም። በአጠቃላይ አርሰናል ከሴቶቹ ቡድን ጨምሮ ታዳጊን ጨምሮ ዋናውን ቡድን ጨምሮ በአጠቃላይ ወደ 30 የሚደርሱ ተጫዋቾችን ይለቃል ተብሎ ነው የሚጠበቀው በዚህኛው የክረምት ዝውውር። እነማን ይመጣሉ የሚለው ጉዳይ ላይ ግን እስካሁን በድርድሮች ብቻ የጸና ነው የአርሰናል ጉዞ በቀጣይ ይጠበቃል። በአጠቃላይ ውድ ቤተሰቦቻችን በአውሮፓ ውስጥ እየተደረጉ ያሉ ዝውውሮች ምን ደረሱ፣ የትኞቹስ ክለቦች ምን እየሰሩ ነው፣ በይፋ ጥያቄ ሲያቀረቡ ክለቦች የትኞቹ ናቸው በሚለው በአውሮፓና በተወዳጁ የእንግሊዝ ፕሪሚየር ሊግ ላይ ትኩረት ያደረጉት መረጃዎቻችን እዚህ ጋ ያብቁና በቀጣይ ሌሎች ተጨማሪ የዝውውር መረጃዎችን ደግሞ ይዘን እንመጣለን። እናንተ ግን ዘና ፈታ እንድትሉ የአውሮፓ ዋንጫ በኢትዮጵያን አቆጣጠር 10 ሰዓት፣ ምሽት 1 ሰዓት እና እንደዚሁ ምሽት 4 ሰዓት ይካሄዳሉ። ዘና ፈታ እንድትሉ ጋበዝን። ኮፓ አሜሪካ ከአንድ ሳምንት በኋላ ይጀምራል። በእነኛም ጨዋታዎች ዘና ትላላችሁ ብለን እናስባለን። በአጠቃላይ የነበረን ቆይታ ለአሁኑ ይሄን ይመስል ነበር። በቀጣይ እንገናኛለን ሌሎች ፕሮግራሞችን ይዘን። እስከዛው ግን በያላችሁበት ሰላም፣ ፍቅር፣ ጤና ለሁላችሁ ተመኝተን ሰናይ ጊዜ ተመኘንላችሁ። ቃል ስፖርት ሁለተኛው የዩቲዩብ ቻናላችን ላይ ናችሁ። Subscribe አድርጉን ውድ ቤተሰቦቻችን።